ደቂቀ ሰላም ወፍቅር ወአርድእተ ክርስቶስ አንትሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ እምአውደ ጥናት ዘግዕዝ።
እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ።
ሰላም ጤና ይስጥልኝ። ከአውደ ጥናት ነው። የአውደ ጥናት ተከታታዮች እንደምን አላችሁ? የዘመናት ባለቤት ልዑል እግዚአብሔር እንኳን ከዘመን ወደ ዘመን በሰላም አሸጋገረን። ዛሬ አንድ አዲስና ልዩ ማስታወቂያ አለኝ። በተለይ የልሳነ ግዕዝ ተማሪዎች በትኩረት ልትከታተሉት የሚገባ ነው። ምናልባት ላያስደስታችሁም ወይም ሊያስደስታችሁም ይችላል። ሆኖም ግን በእኔ ሐሳብ አስደሳች ሊሆን ይገባል ባይ ነኝ። እንግዲህ እንደ ሁኔታው ነው። የግዕዝን ትምህርት በሚመለከት ነው። የግዕዝን ትምህርት ማስተማር ከጀመርኩ ከ5 ዓመት በላይ ነው። ከ7,000 በላይ ትምህርቱን የሚከታተሉ ሰዎች እንዳሉ ነው የምረዳው። እና ምንድነው የዛሬው ለውጥ ለየት ያለ ነው። ይኸውም ከዛሬ ጀምሮ በአውደ ጥናት የግዕዝ ትምህርት አይተላለፍም። አይተላለፍም ሲባል ይቋረጣል ማለት ሳይሆን በአውደ ጥናት ቻናል የግዕዝን ትምህርት አታገኙትም ከዛሬ በኋላ። ነገር ግን የግዕዝ ትምህርት ከዛሬ ጀምሮ የሚተላለፈው አውደ ጥናት ዘግዕዝ በሚል ስም በሚጠራ አዲስ ድረገጽ ወይንም ቻናል ብቻ ነው የሚተላለፈው። ይህ ቻናል አዲስ የተከፈተ ነው። አውደ ጥናት ዘግዕዝ በሚል ስያሜ በዚህ ቻናል ውስጥ የሚተላለፈው የግዕዝ ቋንቋ ትምህርት ብቻ ነው። ሌላ ምንም አይነት ትምህርት አይተላለፍም። ስለዚህ በአውደ ጥናት ከግዕዝ ትምህርት በስተቀር በተለያዩ አርዕስት የማስተምራቸው መንፈሳዊና ማህበራዊ ትምህርቶች ሁሉ እንዳሉ ናቸው። በዚያው መከታተል እንችላለን። ከግዕዝ ትምህርት በስተቀር በአውደ ጥናት እንደተለመደው መከታተል እንችላለን። የሚሰጡትንም አርዕስት እንደተለመደው አስተላልፋለሁ ማለት ነው። ሌላው አዲስ ነገር የግዕዝ ትምህርት ራሱን ችሎ በተለየ ቻናል ብቻውን ይተላለፋል ብለናል። ከዚህ ሌላ ያለው አዲስ ነገር ምንድን ነው? እስከ ዛሬ ሲደረግ እንደነበረው ፍጹም ነፃ ትምህርት አይደለም። ሆኖም ግን ነፃ የሚለውን ስም አልያዘም እንጂ ከነፃ ባላነሰ መልኩ ነው። ስለዚህ በአመት በሚከፈል ክፍያ በወር ከ5 ዶላር ያነሰ ክፍያ በመክፈል ትምህርቱ ይተላለፋል ማለት ነው። ይህም የሆነበት ትልቁ ምክንያት አንደኛ ከተለያዩ የግዕዝ ትምህርት ተከታታዮች በተደጋጋሚ ትምህርቱ ማስታወቂያ ይበዛበታል፣ ከሌሎች ልዩ ልዩ አርዕስቶች ጋር ተቀላቅሎ ስለሆነ የሚተላለፈው የግዕዝ ትምህርት ቪዲዮዎችን ለመከታተል አመቺ አይደለም፣ ቅደም ተከተሉን ጠብቀን መከታተል አልቻልንም የሚል ብዙ ተደጋጋሚ አስተያየት ቀርቦልኛል። ይሄ አንዱ ሲሆን፣ ሌላው ደግሞ ትምህርቱ ሰፋ ባለና በበለጠ መልኩ እንዲተላለፍ በማሰብ ነው። እስከ ዛሬ ባየሁት መሰረት የግዕዝን ትምህርት የሚከታተለው ሰው ፍላጎት በጣም እየጨመረ ነው። ብዙ ሰዎች ትምህርቱን ይፈልጋሉ፣ በቋሚነት መከታተል ይፈልጋሉ። ትምህርቱም ከበድ ባለመልኩ ማለትም ከጀማሪ ከፍ ባለመልኩ እንዲተላለፍ ይፈልጋሉ። ስለዚህ ይህን ሁሉ ለማድረግ አንደኛ ራሱን ችሎ ምንም አይነት ማስታወቂያ ሳይደረግበት ራሱን ችሎ መተላለፍ የሚችለው ራሱን የቻለ ቻናል ሲኖረው ነው። ስለዚህ ራሱን ችሎ በዚህ አይነት መልኩ ያለ ማስታወቂያ ሲተላለፍ ደግሞ ትንሽም ቢሆን የተወሰነ ክፍያ ይጠይቃል። ስለዚህ በእነዚህና በመሳሰሉት ምክንያት የግዕዝ ትምህርት ራሱን ችሎ እንዲሰጥና ተመጣጣኝ ክፍያ እንዲያስከፍል ተደርጓል ማለት ነው። ስለዚህ ካሁን በኋላ የምታዩት ለውጥ አንደኛ ትምህርቱ በተከታታይ ቶሎ ቶሎ ይሰጣል፣ ጠጠር ባለ መልኩ ይተላለፋል፣ ጥራቱንም በበለጠ መልኩ ሊጠብቅ ይችላል ብዬ አምናለሁ።
እና ሌላው ትልቁ ነገር እንደነገርኳችሁ ከ7,000 በላይ የሚከታተሉ ሰዎች አሉ ብያለሁ። እነዚህ ግዕዝን ብቻ የሚከታተሉ ላይሆኑ ይችላሉ። ምክንያቱም በአውደ ጥናት ብዙ የተለያዩ ትምህርቶች ስለሚሰጡ። ሆኖም ግን እኔ በተቻለ መጠን በዝግጅት ጥራቱን በጠበቀ ነው የማስተምረው በምችለው መጠን ማለት ነው። እና በትክክል የግዕዝን ትምህርት እንዲሁ ጊዜ ለማሳለፍ ሳይሆን ሙሉ ፍላጎት ኑሯቸው እስከ ከፍተኛ ድረስ መማር የሚፈልጉ ሰዎች መታወቅ አለባቸው። ስለዚህ ይህም የሚሆነው እንደዚህ አይነት ሲኖር ነው። ብዙም ባይሆን ክፍያ ሲኖረው፣ የተወሰነ ነገር ሲኖረው ፍላጎት ያለውና የሌለው ይታወቃል ማለት ነው። እና ፍላጎት ያላቸው አሁንም ይከታተላሉ። እንዲሁ ጊዜ ለማሳለፍ የሚከታተሉ ደግሞ ምናልባት ሊያቋርጡ ይችላሉ ማለት ነው። ይሄ ሰው እንደ ፍላጎቱ ስለሆነ ችግር የለውም። ትንሽ ቅር ያለኝ ነገር ቢኖር ምንድነው፣ ክፍያውን የማስከፍለው እኔ አይደለሁም፣ ሕጉንም የማወጣው እኔ አይደለሁም። ክፍያውን የሚያስከፍላችሁ ዩቱብ ነው። እና ዩቱብ ደግሞ ክፍያውን የሚቆጣጠርባቸው ሀገሮች አሉ። ማለትም ዝርዝር አለ፣ የሀገሮች ዝርዝር ይሰጠናል። በእነዚያ ዝርዝር ውስጥ ኢትዮጵያ የለችበትም። ይህ ማለት ኢትዮጵያ ውስጥ የምትኖሩ ሰዎች በዚያ ላይ መክፈል ላትችሉ ትችላላችሁ። ለማንኛውም መሞከሩ ጥሩ ነው እና ለጊዜው 10 አገሮች የዋጋ ዝርዝር ተመድቦላቸው በዚያ ስማቸው ተጠቅሶ ይገኛል። ስለዚህ በእነዚህ ሀገሮች ውስጥ የምትገኙ ሰዎች ቀጥታ መጀመር ትችላላችሁ ማለት ነው። ለ15 ቀን ነፃ ነው የሚሰጧችሁ። Subscribe በምታደርጉ ጊዜ ምናልባት ኮድ ሊሆን ይችላል፣ የሆነ የምትገቡበት ይሰጧችኋል ማለት ነው። እንደነገርኳችሁ በዩቱብ እና በጉግል በኩል ነው የሚሆነው ይሄ። እና ወደዚያ ገብታችሁ register ስታደርጉ ኮድ ሊሰጣችሁ ይችላል ማለት ነው፣ ተመልሳችሁ የምትገቡበት። ስለዚህ ለማንኛውም ሰው የግዕዝ ትምህርት ከዛሬ ጀምሮ ለሁሉም ሰው በግልጥ የሚገኝ አይደለም ማለት ነው። እና የተጠቀሱትን ሀገሮች እነግራችኋለሁ። ለጊዜው 10 ሀገሮች ናቸው። አሁንም በዝርዝሩ ውስጥ ያሉትን ሀገሮች እጨምራለሁ። ለጊዜው ግን ይህንን ነው ያደረግሁት። እና ለአሜሪካ ነዋሪዎች በአመት የሚከፈለው $60 ነው። ለብሪቲሽ ለሚኖሩ፣ UK ለሚኖሩ ሰዎች 45 ፓውንድ ነው። እነዚህ ሁሉ በአመት ነው የሚከፈለው። ለካናዳ 75፣ ያው በእነሱ ብር ይመስለኛል። ለጣሊያን፣ ለፈረንሳይ ይሄ ዩሮ ነው፣ 50 50 ነው በአመት የሚከፈለው ማለት ነው። የሁሉም በአመት ነው። ኒውዚላንድ 81 95፣ ስዊድን 499፣ ቤልጂየም 50፣ አውስትራሊያ 75፣ ስፔን 50። ስለዚህ በእነዚህ ሀገሮች የምትገኙ በአሜሪካ፣ በለንደን፣ በካናዳ፣ በጣሊያን፣ በፈረንሳይ፣ በኒውዚላንድ፣ በስዊድን፣ በቤልጂየም እና አውስትራሊያ፣ ስፔን የምትኖሩ ሰዎች የክፍያው ተመን ወጥቷል። ትምህርቱም ተዘጋጅቷል። ትምህርቱን መጀመር ትችላላችሁ ማለት ነው ከዛሬ ጀምሮ። ኢትዮጵያ ለምትኖሩ ሰዎች ግን እንደነገርኳችሁ ኢትዮጵያ በዝርዝሩ ውስጥ ስለሌለች መመደብም አልቻልኩም። እንዴት መማር እንደሚቻል ኢትዮጵያ ለምትኖሩ መፍትሄ እፈልጋለሁ። እና ለማንኛውም ምናልባት ከፍላችሁ መማር የማትችሉ ሰዎች ትልቁ ያለው አማራጭ መጽሐፉን መግዛት ነው። ከመጽሐፉ ብዙ ነገር ልትማሩ ትችላላችሁ። ስለዚህ ከፍላችሁ መማር የማትችሉ ሰዎች መጽሐፉን ማግኘት በጣም አስፈላጊ ነው ብዬ አምናለሁ። ስለዚህ ከአማዞን መግዛት ትችላላችሁ፣ ከእኔ መግዛት ትችላላችሁ። ወደ ኢትዮጵያ እንዲላክላችሁ የምትፈልጉ ካሁኑ ማዘዝ ትችላላችሁ። ስልክ ቁጥሬን አስቀምጣለሁ፣ በዚያ ልትነግሩኝ ትችላላችሁ። በቅርቡ ወደ ኢትዮጵያ ስለሚላክ ካሁኑ ተመዝገቡ። በተለይ አሁን እንደነገርኳችሁ በዚህ በክፍያው ውስጥ ኢትዮጵያ ዝርዝሩ ውስጥ ስለሌለች ማስገባት ስላልቻልኩ ኢትዮጵያ ውስጥ ያላችሁ ሰዎች መማር የምትችሉ አይመስለኝም በአሁኑ ደረጃ። ስለዚህ መጽሐፉን መግዛቱ ግዴታ ይመስለኛል እና አስቡበት። እንግዲህ ልዑል አምላክ ማስተዋሉን ያድለን። መልካም ዘመን ይሁንላችሁ።
ደቂቀ ሰላም ወፍቅር ወአርድእተ ክርስቶስ